ወደ ጭካኔ እርምጃ እየገባ ያለው ጦርነት፣ ከሽረ እስከ ራያ የቀጠለው ትንቅንቅ። ጦርነቱ በተራዘመ ቁጥር መልኩን እየለዋወጠ ነው። በየዕለቱ የማይሽሩ ጠባሳዎችን እያኖረም ይገኛል። በዋነኝነት በሕዝቦች መካከል የማይሽር የቂም ሐውልት እየተወ ነው የሚያልፈው። በዋነኝነት በሕዝቡ መካከል የማይሽር የቂም ሐውልት እየተወ ያልፋል። በተለይም በአማራና በትግራይ ሕዝብ፣ በአፋርና በትግራይ ሕዝብ፣ በኤርትራና በትግራይ ሕዝብ መካከል ከፍተኛ የሆነ ልዩነት እንዲፈጠር የሚያደርግ ነው። ይህ የሚጠበቅ ቢሆንም ከቅርብ ጊዜ ወዲህ ግን ባስ ብሎ እየታየ ነው። ጦርነቱ ውሎ ሲያድር የሚፈጸሙት ግፎች ከልክ እያለፉ ነው። የባዕድ ወይንም የውጭ ወራሪ ሊፈጽማቸው የማይችሉ በደሎችና ዘግናኝ ወንጀሎች በየቦታው ታይተዋል። በዜጎች መካከል ጥላቻን መፍጠር ቀላል ነው። ከባዱ ነገር ግን ጥላቻውን አውጥቶ ወደ ነበረበት ፍቅር መመለሱ ነው። እንኳንስ ሕዝቡ በራሱ ላይ የደረሰውን አይቶ በሐሰት ትርክት የተዘራ መለያየት ዛሬ ስንት ዋጋ እያስከፈለ እንዳለ ሁሉም የሚያውቀው ሐቅ ነው። በተከታታይ በሕዝቡ ላይ የሚፈጸሙ ግፎች ከመደራረባቸው የተነሳ የተረሱ ቢመስሉም በፍጹም የሚተው አይደሉም። ዛሬ ራሳቸውን መከላከል በማይችሉ ንጹሐን ላይ የሚፈጸመው ግፍ ቀን ጠብቆ ጦር ሰብቆ እንደ ፈንጂ ታጥቆ ይወጣል ተብሎ ይታሰባል። ጥቃቱ ተመሰከረም ተመዘገበም ሪፖርት ተደረገም አልተደረገ በደሉን የሚያውቀው የተፈጸመበት አካል ነው። መስካሪ አያሻውም። ምክንያቱም በደሉን በማይጠፋው ልብ ውስጥ ስለሚያኖረው ነው። ህወሓት አሁን በጦርነቱ አካባቢ እየወሰደ ያለው የጭካኔ እርምጃ እጅግ አደገኛ ነው። በየትኛውም ዓለም አቀፋዊ ሕግ የተከለከለ ነገር ነው በትህነግ ተዋጊዎች በኩል እየተፈጸመ ያለው። ይህ አካሄድ ወደ ዘር ማጥፋት ጭፍጨፋ ሊቀየር እንደሚችል ይገመታል። ከሰሞኑ ህወሓት በራያ ግንባር በወርቄና በጎብዬ፣ በላጎ፣ በተኩለሻ አካባቢ በሚኖሩ ንጹሐን ላይ የወሰደው የጥቃት እርምጃ የህወሓት ተዋጊዎች ወደ ምን አይነት የጭካኔ እንቅስቃሴ ውስጥ እንደገቡ የሚያሳይ ነው ተብሏል። የህወሓት ተዋጊዎች በአማራና በአፋር ክልል ብቻም አይደለ፣ በትግራይ ክልል ጭምር በጭካኔ ተግባራቸው እየታወቁ ነው። ጦርነት ያሰክራል፣ መገዳደል፣ መጨካከን ሲጀመር ወገኔ ለሚሉት ጭምር ምህረት አይኖርም። የህወሓት ተዋጊዎች ከሰሞኑ በራያ ግንባር እያደረጉት ያለው ነገር እጅግ በጥንቃቄ ሊታይ የሚገባ ሆኗል። መንግስትም ጉዳዩን በትኩረት እንዲመለከተው የሚያሳስቡ በርክተዋል። ህወሓት በራያ አካባቢ እንዲቆይ መፍቀድ ወደፊት ኢትዮጵያን የሚያደሙ ስለቶች እንዲተከሉ ማድረግ ጭምር ነው። የህወሓት ተዋጊዎች በራያ ግንባር በነዋሪው ላይ የጭካኔ ጥግ አሳይተዋል። በቀይ አፈር አካባቢ በሰባት ንጹሐን ዜጎች ላይ ዘግናኝ ጥቃት ተፈጽሟል። ተዋጊዎቹ ንጹሐኑ ቶሎ እንዳይሞቱ በማሰብ ዘግናኝ እርምጃ ነው እንደወሰዱባቸው የተሰማው። ጥቃቱ ከተፈጸመባቸው መካከል አምስቱ የአንድ ቤተሰብ አባላት ሲሆኑ የ4 ዓመት፣ የ7 ዓመትና የ12 ዓመታት ሕፃናት ይገኙበታል። አሁን ሁሉም በሞት አፋፍ ላይ ይገኛሉ ተብሏል። በወርቄ አካባቢ ከነዋሪዎች የሚሰማውም ለጆሮ የሚዘገንን ነው። ሰዎችን ከነሕይወታቸው ማቃጠል፣ በሙሉ ቃል ሊጠቀሱ የማይችሉ ከሞራልና ከሰብአዊነት የወረዱ ወንጀሎች በየአካባቢው ታይተዋል። በስም የማይጠሩ በሰዎች ስነ ልቦና ላይ ጉዳት የሚያደርሱ ናቸው። ትህነግ ወደ ሰሜን ሸዋ ሲመጣ ከባባድ ወንጀሎችን ፈጽሞ ነው የተመለሰው። ዛሬ በአካባቢው የተጓዘ ሰው የጦርነቱን ዳፋዎች በአይኑ መመልከት ይቻለዋል። የፈራረሱ ቤቶች፣ የተቃጠሉ መኪናዎች፣ ምስቅልቅሉ የወጣ ጓዳ ሁሉም የሚታይ ነው። ከሁሉም ደግሞ በእያንዳንዱ ሰው ልብ ውስጥ ታትሞ የቀረው የመጠቃት ስነ ልቦና ቀጣዩን ጊዜ አስፈሪ ያደርገዋል። አሁንም አልረፈደም። ጦርነቱን በየትኛውም መንገድ ማጠናቀቅ ቢቻል ከዚህ የከፉ ነገሮች እንዳይከተሉ ማስቀረት መፍትሄ ነው። አሟሟቴን አሳምርልኝ የሚለው የሀበሻ ጸሎት አፍ እንዳመጣው የተነገረ ሳይሆን ከኢትዮጵያውያን የስነ ልቦና ውቅር የወጣ የቆየ እሴት ነው። የሀበሻ ምርቃቱም ምኞቱም መጨረሻዬን አሳምርልኝ፣ አሟሟቴን አሳምርልኝ የሚል ነው። ኢትዮጵያዊ ለአሟሟቱ ትልቅ ቦታ የሚሰጥ ሕዝብ ነው። ሞቱም ያምራል። በስርዓት መሞት በራሱ መታደል ነው። አሁን ጦርነት እየተደረገባቸው ባሉት ስፍራዎች ግን ይህ እየሆነ አይደለም። ጭካኔው ዕለት ዕለት እየተባባሰ ነው። የህወሓት ተዋጊዎች በአማራ ክልል ብቻ ሳይሆን ባሳደጋቸው ባወጣቸው የትግራይ ሕዝብ ላይ ጭምር የጭካኔ ወንጀል ፈጽመዋል። ጦርነቱ እየረዘመ በሄደ ቁጥር ይህ የሚጠበቅ ነው።
ጦርነት እየተደረገባቸው ባሉት የትግራይ አካባቢዎች የህወሓት ተዋጊዎች የትግራይን ህዝብ እየደፈሩ ነው፣ እየገደሉ ነው፣ እየዘረፉ ነው። የህወሓት አመራሮችም እንዳረጋገጡት ተዋጊዎቻቸው በአማራና በአፋር ያደረጉትን ሁሉ አንድም ሳያስቀሩ በትግራይ ህዝብ ላይ እየፈጸሙ ነው። ተጠለፈ ተብሎ በወጣው የህወሓት ሰዎች የአጭር ሞገድ የሬዲዮ ንግግር በትግራይ ህዝብ ላይ ጭምር አስደንጋጭ ወንጀል መፈጸሙ ሁሉም የሰማ ሆኗል። ከታጣቂዎች እርምጃ በተጨማሪ ጦርነቱ በራሱ ከፍ ወዳለ ጭካኔ እየተሸጋገረ ነው። ጦርነቱ ሲጀመር ከፍ ባለ አረመኔያዊ ድርጊት እንደተጀመረ ይታወቃል። በተለይም የሰሜን ዕዝ ወታደሮች ላይ የተፈጸመው የጭካኔ ወንጀል ጠንካራ ልብ አላቸው የሚባለውን ወታደሮች እንኳን እንባ አውጥተው እንዲያለቅሱ አድርጓቸዋል። ከዚያ በኋላ ህወሓት እየተከተለ ያለው የውጊያ ስልት ዕለት ዕለት አጥፍቶ ወደ መጥፋት እየተሸጋገረ ነው። ህወሓት በጦርነቱ እንደማያሸንፍ እርግጠኛ ሆኗል። ነገር ግን እየተዋጋ መኖርን የሚመርጥ ኃይል በመሆኑ በውጊያው ሁሉ በጭካኔው ገፍቶበታል። አሁንም ትህነግ በተለያዩ ግንባሮች ህዝባዊ ማዕበል human wave ስትራቴጂን እየተጠቀመ ነው። ህዝባዊ ማዕበል ማለት እንደሚወራውና በምናባችን እንደምናስበው ብቻ አይደለም። ሴቶችን፣ ህፃናትን፣ ወጣቶችን፣ ሽማግሌዎችን ምንም አይነት ትጥቅ ሳያስይዙ ወደ ውጊያው በሩጫ ማስገባት ነው። ምናልባትም የሰው ልጅ በዚህ የውጊያ ስልት የተጠቀመው ከ100 ዓመታት ገደማ በፊት ነው ተብሎ ይታመናል። ውጊያ በጦርና በጋሻ የጨበጣ ይደረግበት በነበረው ዘመን ህዝባዊ ማዕበል አንዱ የጦርነት ስልት ነበረም። በዚህም ምክንያት ብዙ ህዝብ ያላቸው አገራት ለዘመናት ራሳቸውን አስከብረው ሲኖሩ ታይተዋል። አሁን ህወሓት አዲ አርቃይን መልሶ የያዘው በዚሁ ህዝባዊ ማዕበል የጦር ስልቱ ነው። አዲ አርቃይን መልሶ ለመቆጣጠር ሺህ የትግራይ ህዝብ አልቋል። ጥምር ጦሩ ነገ መልሶ መያዙ አይቀርም። በከንቱ ያለቀው ህዝብ ሞቱ ዋጋ አጥቶ እንዲሁ ይቀራል። በአፋር ግንባር እያደረገ ባለው ውጊያም ህዝባዊ ማዕበሉን እየተጠቀመበት ነው። ዕለት በዕለት የሚያልቀው የትግራይ ህዝብ እረፍት አይሰጥም። ውጊያው ትግራይን ወደ ምድረ በዳነት እየለወጣት ነው ማለት ይቻላል። በሽረና በሌሎች አካባቢዎች የሀገር መከላከያ ሰራዊት ወደፊት እያጠቃ ነው። ህወሓት ሰላም ለመፍጠር አለመፈለጉ ብቻ ሳይሆን የሚከተለው የውጊያ ስልት ህዝብ እስከ ማጥፋት የሚደርስ ነው። ምናልባትም ይህን ጉዳይ በውጭ የሚገኙ የትግራይ ተወላጆች በዋነኝነትም የህወሓት ደጋፊ ዲያስፖራዎች በጥብቅ ሊያዩት በተገባ ነበረም። ዛሬ በህወሓት የውጊያ ስልት እያለቀ ያለው የትግራይ ህዝብ ነው። ዛሬ በህወሓት የሚፈጸሙት ዘግናኝ ወንጀሎች ነገ የሚላከከው በትግራይ ህዝብ ላይ ነው። በተመሳሳይም በወለጋ ያለውም ነገር እንዲሁ ነው። ሰብአዊ መብት ኮሚሽን በዚህ ሳምንት በወለጋ ኦነግ ሸኔ በፈጸመው ብሔር ተኮር ጥቃት 100 ሰዎች እንደተገደሉ አስታውቋል። ተገድለዋል የሚለው ብቻ በቂ አይደለም። በሙሉ አማርኛ ሁኔታውን አይገልጸውም። አሳዘነኝ፣ በሬ ከሞቱ አሟሟቱ አልፈታም አለ ገመዱ ካንገቱ እንዲል በሸኔ የሚፈጸመው የጭፍጨፋ ወንጀል እንዲሁ ቀላል ሞት አይደለም። በዋነኝነት ህወሓት በጦርነት ቦታዎች ባለው ነዋሪ፣ ኦነግ ሸኔ ደግሞ በወለጋ እያደረሱት ያለው እጅግ ዘግናኝ የሆነ ወንጀል ወደፊት የኢትዮጵያን አንድነት ፈታኝ እንደሚያደርገው ከወዲሁ የሚተነብዩ አሉ። ባዲ አርቃይ ዛሪማ ውጊያው አሁንም ቀጥሏል። በሽረ ጥምር ጦሩ በድል እየገሰገሰ ነው። በራያ በኩል ከህወሓት ጋር የሚደረገው ጦርነት አሁንም ቀጥሏል። ጥምር ጦሩ ተኩለሽን ከተቆጣጠረ በኋላ በዚያ የተሰለፈው የህወሓት ጦር ወደ አርቢት አረፋ ጊዮርጊስ መሻገሩ ተነግሯል። በግዳን በቀይ አፈር ግንባር የህወሓት ሰራዊት በከፍተኛ መጠን አልቋል። የህወሓት ተዋጊዎች የሞቱ የህወሓት አመራሮችን አንገት መቁረጣቸውን የተሰማው ውጊያው ቆቦን ጭምር እየነካካ ነው። በቆቦ ተደጋጋሚ የአየር ጥቃት ተፈጽሟል። ሁለት የህወሓት መድፍ በአየር ኃይሉም እንደተመታ ተነግሯል። በዚሁ በራያ በግዳን ግንባር ያለውም ውጊያ ቀጥሏል። በዚህ ግንባር ጥምር ጦሩ ሹልበር፣ ምንዴና፣ ቀይ አፈር ማርያም የህወሓትን ምሽጎች እንደተቆጣጠሩ ሰምተናል። በዚህ ግንባር ህወሓት ሙሉ ሎጂስቲክሱ እንደተማረከበት ነው የተሰማው። በርካታ የህወሓት ተዋጊዎችም ተደምስሰዋል። እድለኞች እጅ ሰጥተዋል። በግዳን ተኩለሽ የህወሓት ኃይሎች በጥምር ጦሩ የተነጠቁትን ቦታ መልሶ ለመያዝና የደረሰባቸውን ከባድ ምት ለማካካስ የህወሓት ታጣቂዎች ራሳቸውን በማደራጀትና ኃይል በመጨመር የመልሶ ማጥቃት ሙከራ እያደረጉ ነው። ከትናንት ጀምሮ ውጊያው አሁንም ተጠናክሮ ቀጥሏል። ህወሓት በሸዌ በኩል ተኩለሽን መልሶ ለመያዝና ከቆቦ እስከ ጎብዬ ያለውን ኃይሉ እንዳይቆረጥ በማሰብ ያለ የሌለ ኃይሉን እየተጠቀመ ነው። በሰንዳይ በር አካባቢ ሻሪያ ገነት በሚባል ቦታ ጦርነቱ ቀጥሏል። በጎብዬና ሮቢት አሁንም ትህነግ ኃይሉን እያስጠጋ ነው። ህወሓት ጦርነቱን የማራዘም ፍላጎት ከወዲሁ እያሳየ ነው። መንግስት ጦርነቱን በፍጥነት ለመጨረስ ሙሉ አቅም እንዳለው ይታመናል።
ምናልባት ጊዜና ቦታ እየጠበቀ አሊያም በጦር ሰዎች የተያዘ የውጊያ ስትራቴጂ ይኖረዋል። ህወሓት ደርግን 17 ዓመት የተዋጋ ቡድን ነው። ህዝብ እየማገደ ለዓመታት መዋጋቱን ተክኖበታል። መንግስት በሰው አልባ የጦር አውሮፕላን የድሮን ጥቃት የህወሓት አመራሮችን ለመግደል ተደጋጋሚ ሙከራዎችን አድርጓል። ከሰሞኑ እንኳን ጌታቸው ረዳን ኢላማ ያደረገ የድሮን ጥቃት እንደተፈጸመ ተነግሯል። አቶ ጌታቸው ረዳን ብቻም አይደለም፣ ፕሮፌሰር ክንደያ ገብረ ሕይወት በመቀለ በከተማ ውስጥ የሰሩት ምሽግ እርሳቸውን ኢላማ አድርጎ ጭምር በአየር ኃይል በተወሰደ ጥቃት ዶግ አመድ እንደሆነም ተነግሯል። ዘ ኒውዮርክ ታይምስ ይዞት በወጣው ሰሞንኛ ዘገባ አቶ ጌታቸው ረዳ በተደጋጋሚ እኔን ለመግደል የተፈጸመውን ጥቃት ማምለጥ ችያለሁ ብለዋል። በወቅቱ የእርሳቸውን ጠባቂዎች ጨምሮ 9 ሰዎች መገደላቸውን አቶ ጌታቸው አልደበቁም። እንዲያም ሆኖ በግንባር የተሰለፉ የህወሓት አመራሮች ከሞት የሚያመልጡ አልሆኑም። ለአብነት ከሰሞኑ ቀይ አፈር በተባለው ምሽግ የህወሓት አመራሮች ሊሆኑ ይችላል የተባሉ 3 ሰዎች አንገታቸው ተቆርጦ ተገኝቷል። የህወሓት አመራሮች ቢጠፉ ይህ ጦርነት ሊቋጭ ይችላል የሚለው በራሱ እያጠያየቀ ነው። ትህነግ አስተሳሰቡን በትግራይ ህዝብ ላይ ለመጫን የበርካታ ዓመታትን ሥራ ሰርቷል። ይህን ለማሸነፍ ከፍ ያለ ትግል ያስፈልጋል እየተባለ ነው። አበቃን። መልካም ጊዜ ተመኘን።